በሰንደቅ ዋና አዘጋጅ ክስ ላይ የመከላከያ ምስክሮች ቃል ተሰማ። ፓትርያርኩ ለኢትዮጵያ የደህንነት ለምዕመናን የድህነት ስጋት በሚል ርዕስ መጋቢት 21 ቀን 2008 ዓ.ም በሰንደቅ ጋዜጣ የኔ ሐሳብ አምድ ስር በሰፈረው ጽሑፍ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስም ማጥፋት ተፈጽሟል በሚል በሰንደቅ ጋዜጣ ዋና አዘጋጁ ላይ በመሰረተው ክስ ጋር በተያያዘ የሙያ ምስክሮችን ቃል ችሎቱ አድምጧል። ከትናንት በስቲያ ማክሰኞ ቂርቆስ በሚገኘው በፌዴራሉ የመጀመሪያ ደረጃ ፍርድ ቤት ሁለተኛ ወንጀል ችሎት የቀረቡት የሙያ ምስክሮች የጽሑፍ አቅራቢና ደራሲው ዲን ዳንኤል ክብረትና ጋዜጠኛ ጥበቡ በለጠ ናቸው። በቅድሚያ ከጠበቃቸው ጋር በችሎት ፊት የቀረቡት የሰንደቅ ጋዜጣ ዋና አዘጋጅ አቶ ፍሬው አበበ ለፍርድ ቤቱ እንዳስረዱት ምንም አይነት የስም ማጥፋት ወንጀል አለመፈጸሙን፣ ጽሑፉ ቀደም ሲል በዲን ዳንኤል ክብረት ብሎግ ላይ የቀረበና በድጋሚ በጋዜጣው ላይ የታተመ መሆኑን፣ በጋዜጣው ላይ ሊታተም የቻለው የቤተ ክርስቲያን ጉዳይ የሕዝብ ጉዳይ በመሆኑ ውይይትን ለመጋበዝ ታስቦ በቀና ልቦና የተሰራ መሆኑን አስረድተዋል። አክለውም በሕገ መንግስቱም ሆነ በፕሬስ ሕጉ እንደተደነገገው መሰል ጽሑፎች ሐሳብን በነጻነት ከመግለጽ መብት ጋር የተገናኘ መሆኑን አስታውሰዋል። በተጨማሪም ከሳሽ በወጣው ጽሑፍ ቅሬታ ካደረባቸው በመገናኛ ብዙኃን የመረጃ ነጻነት አዋጅ መሰረት መልስ የመስጠት መብት ነበራቸው። ይህንን አልተጠቀሙም ብለዋል። በዕለቱም የጽሑፉን ይዘት በሚመለከት ስም ማጥፋት ነው ወይስ ሂስ ነው በሚለው የዝርዝር ጭብጥ ጋር በተገናኘ ከጋዜጠኝነት ሙያ ስነ ምግባር የቀረበውን ጽሑፍ ፍሬ ነገርና ተያያዥ ሙያዊ ትንተናዎችን ምስክሮች ለፍርድ ቤቱ አስረድተዋል። በችሎቱ የመጀመሪያ ምስክር ሆነው የቀረቡት የታሪክና የቤተ ክህነት ተመራማሪው ደራሲ ዲን ዳንኤል ክብረት ናቸው። ራሳቸው በጻፉ ጽሑፍ ይዘትና በተነሳላቸው ጥያቄዎች ላይም ምላሽ ሰጥተዋል። ቤተ ክርስቲያኗ ዝግ ናት ማለት ምንድን ነው? ኑፋቄ ብሎ መጻፍ ምን አይነት ሂስ ነው? ቤተ ክህነቱ የኑፋቄ ማኅበር ነው ማለትስ? በሕዝብ ጥያቄ ሽፋን ጽንፈኛ ሃይማኖት በሚያራምዱ ሰዎች አብያተ ክርስቲያናት ሲቃጠሉ መሪዎቹ ዝም ብለዋል የሚለው ስም ማጥፋት አይደለምን? ፓትርያርኩ ለኢትዮጵያ የደህንነት ስጋት የሆኑት እንዴት ነው? በሚሉና በመሳሰሉ ጥያቄዎች ላይ ምላሽ ሰጥተዋል። እንደ ምስክሩ ቃል ከሆነ የጽሑፍ ይዘት በቤተ ክርስቲያን ውስጥ ያለውን ሙስናና መልካም አስተዳደር የሚዳስስ ነው። ቤተ ክርስቲያን ተዘግቷል ስል ለውይይትና ለንግግር ፓትርያርኩ አልፈቀዱም። ለዚህም በማኅበረ ቅዱሳን በኩል በተደጋጋሚ ጠይቀን ምላሽ ያለማግኘታችን ማሳያ መሆን ይችላል ሲሉ አብራርተዋል። ከፓትርያርኩ ስር ያሉ የአስተዳደር ሰራተኞች ጥርጣሬ የሚፈጥሩ ተግባራትን ይፈጽማሉ እንጂ በቀጥታ ከሃዲዎች አላልኩም በማለትም ጽሑፉ ላይ የተጠቀሰውን አብራርተዋል። ቤተ ክርስቲያን ስትቃጠል አይገዳቸውም የሚል ሐሳብ ስም ማጥፋትን ሳይሆን ፈጥነው አለማድረሳቸውን የሚያመለክት እንደሆነም ለችሎቱ ተናግረዋል። ፓትርያርኩን በሚመለከት እንዴት ኢትዮጵያ የደህንነት ስጋት ሆኑ በሚል ለቀረበላቸው የከሳሽ ጥያቄ መልስ ሲሰጡም በስራቸው የሚያስተዳድሯቸው አካላት በሙስናና በመልካም አስተዳደር ችግር ከተዘፈቁ ድምሩ ለሀገር የሚተርፍ ዳፋ እንደሆነ በጽሑፌ አስፍሬያለሁ ብለዋል። ለዚህም የቀድሞ ነገስታትንና ጳጳሳትን ታሪክ እያጣቀሱ ምላሻቸውን ለችሎቱ አስረድተዋል። በአጠቃላይም ጽሑፉ የተጻፈበት መንፈስ ስም ማጥፋት ሳይሆን የተሻለ አሰራርና ከሙስናና ከመልካም አስተዳደር ብልሹነት የጸዳች ቤተ ክርስቲያን እንዲኖር ከመፈለግ የተሰናዳ ጽሑፍ ነው ብለዋል። ሁለተኛ የሙያ ምስክር ሆነው የቀረቡት ደራሲ፣ የታሪክ ተመራማሪና ጋዜጠኛ ጥበቡ በለጠ ናቸው። ለእርሳቸውም ሙያዊ ጥያቄዎች የቀረቡላቸው ሲሆን የዋና አዘጋጅ ሚና፣ የጽሑፍ ይዘትና ስም ማጥፋት የሚባለው እንዴት እንደሆነ ጭምር ለችሎቱ በዝርዝር አስረድተዋል። አንድ የጋዜጣ አዘጋጅ መሰል ተነባቢና በመረጃ የተደገፉ ጽሑፎችን ማተሙ ሙያዊ ነው። በሰንደቅ ጋዜጣ የኔ ሐሳብ አምድ ስርም የተለያዩ ጽሑፎች ሲስተናገዱ እንደነበረ ያስታወሱት ሁለተኛው የሙያ ምስክር ታላላቅ ሰዎችና ተቋማት የመገናኛ ብዙሃን ትኩረት መሆናቸውን ለማስረዳት ምናልባትም ስህተት ተፈጥሮ ከሆነ እንኳን እርማት ወይም ማስተካከያ ማውጣት ይቻል ነበር። በጋዜጣው የተስተናገደውን ጽሑፍ በሚመለከት ትላልቅ ተቋማት፣ የሃይማኖትና የአገር መሪዎች የመገናኛ ብዙሃንን ትኩረት የሚስቡ ከመሆናቸው አንጻር መስተናገዳቸው ተገቢ መሆኑን ገልጸው ምንም አይነት የስም ማጥፋት ስህተት ተሰርቷል ብዬ አላምንም ሲሉ ለችሎቱ ተናግረዋል። ስም ማጥፋትን በሚመለከት በመረጃ ያልተደገፈ፣ በጥላቻ የተሞላ ከሆነና ስህተት መሆኑን አውቆ የሚያርም ከሆነ ስም ማጥፋት ሊባል አይችልም ብለዋል። የተሳሳተ ግንዛቤ የያዘ ሰዎች ሀሳብ እንዴት መመለስ ይቻላል በሚለው ጥያቄ በቀጣይ ሳምንት በሚወጣ ሀሳብ መታየት አለበት። አንባቢ የሚባለው በቋሚነትና በተከታታይ የሚያነበውን ነው። በተጨማሪም በጋዜጣው ድረገጽ ላይ በሚወጣ ጽሑፍ መልስ ማስተካከል ይቻላል ሲሉ ሙያዊ ምላሽ ሰጥተዋል። ከሳሽ በክሱ እንደሚያትተው በሰንደቅ ጋዜጣ የወጣውና ፓትርያርኩ ለኢትዮጵያ የደህንነት ለምዕመኑ የድህነት ስጋት በሚል ርዕስ በዲን ዳንኤል ክብረት በተጻፈው ጽሑፍ የቤተ ክርስቲያንን ተቋማዊ አሰራር ጥላሸት የሚቀባና የቤተ ክርስቲያኗን ፓትርያርክ የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ስም የሚያጠፋ እንዲሁም በመልካም ስምና ዝናቸው ላይ ከባድ ጉዳት በማድረስ ሕዝበ ክርስቲያኑ የቤተ ክህነቱን ተቋማዊ አሰራር እንዳይቀበል ለማድረግ በማሰብ የተጻፈውን ጽሑፍ እንዲታተም በመፍቀድ የስም ማጥፋት ወንጀል ፈጽመዋል ይላል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ቂርቆስ ምድብ ሁለተኛ ወንጀል ችሎት ከቀረቡት ሁለት የሙያ ምስክሮች በተጨማሪ በችሎቱ ይገኛሉ ተብለው ሲጠበቁ የነበሩት ፓትርያርኩ አቡነ ማትያስ መጥሪያ በእጃቸው ለማድረስ ባለመቻሉ ሳይገኙ ቀርተዋል። በቀጣይም የአዲስ አበባ ዩኒቨርሲቲ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትና የኢትዮጵያ ብሔራዊ የጋዜጠኞች ህብረት በጽሑፍ ሙያዊ ምስክርነት እንዲሰጡ በተከሳሽ ጠበቃ በኩል በቀረበው ጥያቄ መሰረት ፍርድ ቤቱ ለተቋማቱ ደብዳቤ እንዲጻፍ ትዕዛዝ በመስጠት ለሐምሌ 8 ቀን 2008 ዓ.ም ተለዋጭ ቀጠሮ ሰጥቷል። የዘገባው ምንጭ ሰንደቅ ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።